ጤና ይስጥልኝ፣ እንዴት ናችሁ? አፍታ ወስዳችሁ ቻነሉን subscribe በማድረግ ጀምሩ። Like እና share ም እንድታደርጉ ይሁን። ሰላም ጎሳዬ ነኝ። ቼልሲ ወደ pre-season ልምምድ ተመልሷል። ኤንዞ ማሬስካ ምን ምን ጉዳዮችን በዚህ ጊዜ መዳሰስ ይኖርባቸዋል ወይም ማየት አለባቸው የሚለውን በጥቂቱ ለማየት ነው በዚህ ፕሮግራም። ረጅሙ ጥበቃ አሁን አብቅቷል። በኒው ጀርሲ ፊፋ Club World Cup ከማሸነፍ ከ3 ሳምንታት በኋላ ቼልሲ በ pre-season training ወደ ኮብሃም ተመልሷል። የኤንዞ ማሬስካ ቡድን በስታምፎርድ ብሪጅ ሁለት ብቻ የወዳጅነት ጨዋታዎችን የማድረጊያ ጊዜ ብቻ ነው ያለው። ከባየር ሌቨርኩዝን August 8 አርብ ዕለት እና ከኤሲ ሚላን August 10 እሁድ የሚያደርጋቸው ጨዋታዎች አሉ። ቼልሲ አዲሱን የውድድር ዘመን በሜዳው ከክሪስታል ፓላስ August 17 ከሚያደርገው የመጀመሪያ ጨዋታ በፊት እነዚህን friendly match ያደርጋል። በዘመናዊ እግር ኳስ ታሪክ የትኛውም ክለብ ከ season season እንዲህ ባለ ጠባብ ጊዜ መመለስን ማንም ክለብ face አድርጎት አያውቅም። ነገር ግን ቼልሲና ማሬስካ ሁኔታውን በሚገባ ለመቆጣጠርና ለማስተናገድ በሙሉ የራስ መተማመን ተዘጋጅተዋል። አዲሱ season በጣም ቀርቧል። ቼልሲ ከነበረው ድካምና የእረፍት ጠባብ ጊዜ አንጻር በፍጥነት ወደ አዲሱ season መምጣትን ተከትሎ የቼልሲ ዋና አሰልጣኝ ኤንዞ ማሬስካና እንዲሁ ደግሞ ስብስባቸው ላይ አንዳንድ ጥያቄዎች መነሳታቸው አይቀርም። ከድካም በኋላ physically እንዴት ናቸው? ምን ይመስላሉ ተጫዋቾቹ? ኤንዞ ማሬስካ በ Club World Cup የነበራቸውን ታክቲክ ይቀጥላሉ ወይስ ደግሞ ወደ ቀደመ ነገራቸው ይመለሳሉ? በሚወጡ ተጫዋቾች ላይ እቅዳቸው ምንድን ነው? እንዲሁ ባሉትስ ላይ አዳዲስ የመጡ ወጣት ተጫዋቾችንስ ከቡድኑ ጋር ቀላቅለው እንዴት ያዋህዳሉ? የኤንዞ ማሬስካ ሌላኛው መመለስ ያለባቸው ጥያቄ ነው። በአዲሱ season መግቢያ ማሬስካ መዳሰስ ያለባቸው እነዚህንና ሌሎች ጉዳዮች አሉ። በዝርዝር እንመልከታቸው። Physically ተጫዋቾቹ እንዴት ናቸው፣ ምን ይመስላሉ የሚለውን ነገር አስቀድሞ ለማየት ቼልሲ ሰኞ ዕለት የ pre-season training ሲሰራ በመጀመሪያው ልምምድ ላይ የወጡ pictures ተለቋል። በፎቶግራፍ ተመልክተናል። እናም በእረፍቱ ምክንያት ሰውነቱ ደንደን ብሎ fat ጨምሮ የመጣ አንድም ተጫዋች አልታየም። ነገሩ ላያስገርም ይችላል። ዘመናዊ elite እግር ኳስ ተጫዋቾች አመቱን ሙሉ በጥሩ የሰውነት አቋም የመቆየት ዝንባሌ አላቸው። ያንንም ያሳያሉ። በጤናማ diet በመታገዝ እና ደግሞ በየቀኑ exercise በማድረግ ራሳቸውን መንከባከብ ላይ ያተኩራሉ ወይም እዛ ላይ ይቆያሉ። አንዳንዶች በራሳቸው፣ ሌሎች ደግሞ ከ personal fitness coach ጋር በመሆን ያንን ያደርጋሉ። ከክለቦቻቸው ጋር በማይቆዩበት ጊዜ እንኳን ሳይቀር ያንን ሲያደርጉ እንመለከታቸዋለን። ይሄ ልማድ እንግዲህ ቼልሲም እምነት የሚጥልበት ነው። ለ competitive ውድድር ዝግጅትን ማጎልበት ማፋጠን የሚቻለው ወይም ደግሞ ዝግጅቱን የተሳካ የሚያደርገው ተጫዋቾቹ solid በሆነ የ fitness መሰረት ላይ ከተገነቡ ብቻ ነው። ያ ካልሆነ ግን ስኬታማ ላይሆን ይችላል። ቀጣዩ ፈተና በውድድር ዘመኑ 10 ወራት የሚመጣ ነው። ተጫዋቾችም እንግዲህ season ኑ የሚጠይቀውን ጥንካሬ፣ የአካል ጥንካሬ መልሰው ማግኘት ስለሚኖርባቸው physically ያሉበት condition በጣም ወሳኝ ነው እና በቼልሲ በኩል አንድም ተጫዋች ገዘፍ ደንደን ብሎ እንዳው fat ጨምሮ አልተመለከትንም እና ጥሩ እንደሆኑ አይተናል። ቼልሲ በመጀመሪያው የኮብሃም ልምምዱ የታየው ሌላኛው positive ነገር ደግሞ ወይም ጠቃሚ ጉዳይ የዌስሊ ፎፋና በልምምዱ መሳተፍ ነበረ። ኤፕሪል ላይ ነበር የ hamstring surgery አድርጎ እንግዲህ ያንን አድርጎ የነበረው እና ፎፋና ከጉዳቱ እያገገመ ይገኛል። አሁን ከዋናው ቡድን ስብስብ ጋርም ልምምዱን ሰርቷል። በኮብሃም የታየው አንደኛው ነገር እሱ ነው። መቼም እንግዲህ የቼልሲ Club World Cup ቆይታ ስኬታማ ነበር። የዋንጫው አሸናፊ ከመሆንም ባለፈ ደግሞ በፍጻሜው የአውሮፓ ቻምፒዮኑን ገጥሞ ነው አሳምኖ ማሸነፍ እና በአጠቃላይ የኤንዞ ማሬስካም የታክቲክ ልህቀትም የታየበት ነበር ማለት ይቻላል። ያ የፍጻሜ ጨዋታ ግን ደግሞ የታክቲክ ልህቀቱ በዛ በብዙ ይታይ እንጂ ከዛም አስቀድሞ በነበሩ ጨዋታዎች የተለያዩ ታክቲካዊ ጉዳዮችን ሲያደርጉ tactical tweak የነበራቸውን ማሰላለፎች፣ formations ተመልክተናል በዛ የ Club World Cup ጨዋታ። እና ታዲያ ጥያቄው አሁን ኤንዞ ማሬስካ በ Club World Cup የነበራቸውን ታክቲክ ይቀጥላሉ ወይስ ደግሞ ወደ ቀደመ ነገራቸው ይመለሳሉ የሚለው ነው። ቼልሲ ከፔዤ ጋር በነበረው ጨዋታ ማሬስካ የተነሱበት game plan ከነባሪ approach ኡ ሙሉ በሙሉ የወጣበት የማይታወቅ shift አልነበረም። ነገር ግን የታወቀ ደግሞ ለውጥ ወይም የተለየ ያሳየው መልክ ደግሞ ነበረ። ኮል ፓልመር ከ10 ቁጥር ይልቅ በ right wing back ነበር wing ነበር የጀመረው። እናም ወደ ውስጥ drift ያደርግ ነበረ። Right wing ሆኖ ጀምሮ ወደ ውስጥ drift ማድረግ። ማሎ ጉስቶ ደግሞ ከ inverting right back ይልቅ overlapping right back ሆኖ ነበረ የተመለከትነው። እንግዲህ ሁለቱ የተለያዩ ናቸው። Right back ኦች የሚያደርጓቸው ሚናዎች ቢሆኑም inverting ማድረግ እና overlapping ማድረግ ደግሞ ሁለት የተለያዩ ሚናዎች ናቸው። በ overlapping right back እንግዲህ በ right side ያለው full back ጉስቶ ማለት ነው። በዚህ ሁኔታ right winger ኡን አልፎ በመሮጥ የ2 ለ1 ሁኔታዎችን ለመፍጠር የሚያደርገው ጥረት ነው። ከተጋጣሚ left back ጋር በተቃራኒ በመገናኘት 2 on 1 ሁኔታን create ማድረግ ነው። በ overlapping right back ጉስቶ በተሰለፈበት ሚና። Inverted right back ደግሞ full back ሆኖ በግራ ወይም በቀኝ መጀመር፣ ከዛ ግን በ tactical role ቡድን ኳስ ሲቆጣጠር ወይም በ possession ጊዜ ወደ ሜዳው የመሀል ክፍል ወደ ውስጥ መግባት ነው እና እነዚህ ሁለት የተለያዩ ሚናዎች ናቸው። ጉስቶን ግን በ overlapping right back ተመልክተነው ነበር እና ያንን አድርጓል። ማሎ ጉስቶ በዛ ሁኔታ ተሰልፎ ነበረ። ሳንቼዝም በብዙ አጋጣሚዎች በረጅሙ ኳስ ይመታ ነበር እና ይሄ ብልሃት ወይም ታክቲክ የተሰፋው ማለት ይቻላል ለፔዤ ድካም ነበረ። በዋናነት ማሬስካ በፔዤ ላይ ባዩት ለየት ያለ ወይም ደግሞ የተለየ ድካም ለዛ ድካም ዲዛይን የተደረገ ነበረ። ስለዚህ ይህንን በየሳምንቱ እንደምናይ አንጠብቅም። ምክንያቱም ለአንድ ቡድን ድካም በዛ ምክንያት የተሰፋ ብልሃት ነበር ማለት ይቻላል። ግን ደግሞ በአንዳንድ ጨዋታዎችም እንደዛ ሲያደርጉ ተመልክተናል። ማሬስካ ለእያንዳንዱ ጨዋታ ምላሽ ለመስጠት በሁሉም የሜዳ ክፍል ማለት በሚቻል መልኩ ተጫዋቾች አሏቸው። ስለዚህ ውሳኔዎቻቸው ምርጫዎች አሏቸው ማለት ነው፣ ብዙ ተጫዋቾች ስለሚኖራቸው። የ2025/26 የውድድር ዘመን ቼልሲ እንግዲህ tough መርሃ ግብር ይኖረዋል። ስለዚህ በዚህ በ tough መርሃ ግብር rotation እንዲኖር ያስገድዳል። በጣም ጠንካራ መርሃ ግብሮች ናቸው የሚጠብቁት ቼልሲ። በ2025/26 የውድድር ዘመን ቼልሲ በታላቁ የአውሮፓ መድረክ የቻምፒየንስ ሊግ ውድድር ተሳታፊ ነው። ከተጠናቀቀው የውድድር ዘመን በተለየ ጥንካሬ በዛ መቆየት አለበት እና ከዛም የበለጠ ጥንካሬ ላይ መቆየት እንደሚኖርበት እና ውድድሩ በራሱ ደግሞ ይገባኛል የሚለው እንዲኖረው የሚፈልገው ጥንካሬ አለ። ስለዚህ rotation በትልቁ ይጠበቃል። ነገር ግን መሰረታዊውን ነገር ሳይለቅ እና እንዳለ ይቆያል ማለት ነው። ይሄን እንግዲህ በሌሎች ክለቦችም ተመልክተናል። ፔፕ ጋርዲዮላን በብዙ ማንሳት ይቻላል። ከተለያዩ ቡድኖች ጋር እንደሚገጥማቸው ቡድኖች የተለያዩ approach ኦችን ይዞ ይመጣል። ግን ደግሞ ቡድኑ መሰረታዊውን ነገር ሳይለቅ ነው የሚጫወተው። አሁንም በኤንሶ ማሬስካ ቼልሲ በተመሳሳይ ይህንን ነገር እንመለከታለን። Rotation ቢኖርም ግን ደግሞ የአጨዋወቱን መሰረታዊ ነገር ሳይለቅ ጠብቆ ይቆያል። የቼልሲ lineup የሚሆነው እንግዲህ በ4-2-3-1 ነው። በአንድ ወይም በሌላ መንገድ ደግሞ በ3-4-3 ሊሆን ይችላል። ቡድኑ ኳስ ሲቆጣጠር in possession ሲሆን በ box midfield ማለት ነው። በሜዳው አራቱ አማካዮች የ box shape form ያደርጋሉ። ሁለት deeper lying midfielders በ pivot ወይም ደግሞ holding midfielders፣ ሌሎቹ ሁለቱ ደግሞ advanced midfielders ይሆናሉ። 10 ቁጥሮች ወይም ደግሞ attacking midfielders ማለት ነው። ይሄ formation እንግዲህ የሜዳውን የመሀል ክፍል ለመቆጣጠር የሚጠቀሙበት ነው። Overload ለመፍጠርም ያስችላቸዋል እና ደግሞ ኳስን ጠብቆ ማቆየትንም ለማሳደግ የ passing option ኦችንም ለመፍጠር በጣም የተሻለው አማራጭ ነው እና መሀሉን dominate አድርጎ ለመቆየት በእነዚህ ሁለት lineup ኦች፣ በእነዚህ ሁለት formation ኦች line up ሊያደርግ ይችላል። ቼልሲ እንግዲህ በተለያየ formation ልንመለከተው እንችላለን። የበለጠ ግን በተጋጣሚ ጥንካሬ፣ ድካም እና ደግሞ tactical approach ላይም የተመሰረተ ይሆናል ማለት ነው። እንደየተጋጣሚው flexible መሆን ስለሚያስፈልግ እና pragmatic መሆን ስለሚያስፈልግ ያንን ጨምረው እንደሚመጡ ይጠበቃል። ቼልሲ በዝውውር መስኮቱ እንግዲህ በንቃት ተሳትፎ ተጫዋቾችን አስፈርሟል፣ ወደ ስብስቡ ቀላቅሏል። ታዲያ ክለቡን በሚለቁ ተጫዋቾች ዙሪያ እቅዱ ምንድን ነው የሚለው አሁንም ትልቅ ጥያቄ ነው። በቼልሲ የማይፈለጉ ተጫዋቾች ለብቻቸው ተለይተው ለአንድ ወር ያህል በኮብሃም ልምምድ ሰርተዋል።
ወኪሎቻቸው እና ደግሞ እነሱም ራሳቸው ጭምር የሚዘዋወሩበትን ሌላ ክለብ ፍለጋ ላይ ሲሰሩ ተጫዋቾቹ ጎን ለጎን fitness ኣቸውን build እያደረጉ ቆይተው ነበረ። በዚህ ሁኔታ በሚወጡ ተጫዋቾች ሂደት እድገት ታይቷል። ባለፈው ሳምንት ዦዋ ፌሊሽ ለአልናስር ፈርሟል እስከ 43.5 ሚሊዮን ፓውንድ በሆነ ዋጋ። ግብ ጠባቂዎቹ ጆርጂያ ፔትሮቪች እና ደግሞ ኬፓ አሪዛባላጋ ቦርንመዝ እና አርሰናልን ተቀላቅለዋል። በርንሊ እንዲሁ አጥቂውን አርማንዶ ብሮያን እና አማካዩን ደግሞ ሌስሊ ቹሞዋኛ ኡጎቹኩን በተለያየ deal ለመግዛት ተስማምቷል። በተለያየ deal ማለት የአንዱ ዝውውር በአንዱ ላይ የተመሰረተ አይደለም፣ standalone deal ነው። አንዱን ሊያስፈርም ይችላል፣ አንደኛው ሊተው ይችላል። ግን ሁለቱንም ክለቡን መፈለጉን ለማሳወቅ ነው። ነገር ግን አሁንም ቼልሲ በሚወጡ ክለቡን በሚለቁ ተጫዋቾች ላይ ትልቅ ስራ ይጠብቀዋል። በዝውውር ገበያው እንግዲህ የመፈለግ ወይም ደግሞ የተፈላጊነታቸውን ነገር ቀዝቀዝ ያለው የራሂም ስተርሊንግ እና ቤን ቺልዌል ስም ነው ከዚህ ጋር የሚያያዘው። አክሴል ዲሳሲ፣ ሪናቶ ቬጋ እና ደግሞ ካርኒ ቹኩዌሜካ ለሽያጭ ከታጩት በቀዳሚነት ይጠቀሳሉ። በቀሪው የዝውውር ጊዜም ቼልሲ ሁኔታዎች ላይ እንደሚወስን፣ መፍትሄ እንደሚሰጥም ይጠበቃል። ክለቡን ስለሚለቁ ተጫዋቾች ይህንን ካልን በስብስቡ የተገኙ ደግሞ የሚጠቀሙባቸው ወይም ጠቃሚ ተጫዋቾችስ የሚለውን ነገር ለማየት ለአዲሱ season የሚያደርጉትን ልምምድ እንግዲህ ጀምረዋል እና የኤንሶ ማሬስካ ዝግጅት በሳምንቱ መጨረሻ ቀናት በስታምፎርድ ብሪጅ ላይ በሚደረጉ ሁለት የወዳጅነት ጨዋታዎችም ይደመደማል። አርብ ዕለት ከባየር ሌቨርኩዝን ምሽት ላይ የሚደረግ ጨዋታ እና ደግሞ እሁድ ከሰዓት ከሚላን ጋር በሚደረግ ጨዋታ ነው እንግዲህ ወደ ዋናው ውድድር የሚሄዱት። በእነዚህ ጨዋታዎች እጅግ ከፍ ያለ rotation፣ ተጫዋቾችን አፈራርቆ ማጫወት ይጠበቃል። በሁለቱ ጨዋታዎች መሀል ከ48 ሰዓታት ያነሰ ጊዜ ነው ያለው። የተሰላፊ ተጫዋቾች ወይም starting 11 ዑደትም ይጠበቃል። ከብዙ የተጫዋቾች ቅያሬዎች ጋር ቼልሲ የወጣት ተጫዋቾችንም ዝውውር ፈጽሟል ለዋናው ቡድን። የእነዚህ ወጣት ተጫዋቾች መምጣት ኤንዞ ማሬስካ ከቡድኑ ጋር እንዴት ያዋህዷቸዋል የሚለውም ሌላኛው ጥያቄ ነው። ማሬስካ እንግዲህ በክለብ ወርልድ ካፕ በስብስባቸው የተጨመሩ የአዳዲስ ተጫዋቾችን ነገር ጉዳይ ብለው በጥንቃቄ በልዩነት የተመለከቱት ነበር። በዩናይትድ ስቴትስ በነበራቸው ቆይታ ሁሉም የ outfield ተጫዋቾች በሜዳ ላይ ተገልጠዋል በጨዋታዎች። ነገር ግን በውድድሩ አብዛኛውን ደቂቃዎች የወሰዱት በ2024/25 የውድድር ዘመን በፕሪሚየር ሊግ አራተኛ ደረጃን ይዞ ለማጠናቀቅና የዩኤፋ ኮንፈረንስ ሊግ ዋንጫን የሚያነሳው ቡድን አንኳር ተጫዋቾች ነበሩ አብዛኛውን ደቂቃዎች የወሰዱት። ይህንን ሕግ ጥሰው የገቡት ደግሞ ሊየም ዴላፕ እና ጁዋው ፔድሮ ብቻ ነበሩ። ከሁለቱ በስተቀር ከአዳዲስ ተጫዋቾች ብዙ ደቂቃ የተጫወተ የለም። አንድሬ ሳንቶስም ቢሆን በአማካይ ስፍራ አስደናቂ ብቃት ለማሳየት የቻለው በ quarter final ከፓልሜራስ ጋር በነበረው ግጥሚያ ሞይሴስ ካይሴዶ በቅጣት ባልነበረበት ጨዋታ ነው። እንግዲህ በክረምቱ በተዘዋወሩ ተጫዋቾች እና ወይም ደግሞ በሳንቶስ ወደ ክለቡ መመለስ እነዚህ ሶስቱ በውድድር ዘመኑ የመጀመሪያ ሳምንታት ጉልህ ሚና እንደሚኖራቸውም ይጠበቃል። በክለብ ወርልድ ካፕ ባሳዩት performance ምክንያት ብዙ ደጋፊዎች ግን የኤስቴቫውንም ለማየት ይጓጓሉ። በአጨዋወቱ እንደሚማርክ፣ በብቃቱ እንደሚያስገርም፣ ቡድኑ ለድል እንደሚያነሳሳም ይጠብቃሉ። ኤስቴቫኦ ስታምፎርድ ብሪጅ የደረሰው እንግዲህ ቼልሲን በተቃራኒ በክለብ ወርልድ ካፕ ከመግጠም በኋላ እና በከፍተኛ መሞገስም ነው ወደዚህ ቡድን የመጣው። ከደስታው ጎን ለጎን ግን የ18 ዓመት ወጣት ከአዲሱ ከባቢ ጋር እንዲለማመድ፣ ከእንግሊዝ እግር ኳስ ጋር ለመተዋወቅ ጊዜ ስለሚፈልግ ያንንም እውቅና መስጠት ያስፈልጋል። ሊጉን እስኪለምድ፣ ከሁኔታዎች ጋር እስኪስማማ መጠበቁ ላይ ላላ ማለትም እንደሚያስፈልግ መናገር ይቻላል እንጂ ይሄ ብራዚላዊ ወጣት ባለተሰጥኦ እንደሆነ በጣም ብዙ እንደሚያሳይም በቼልሲ ይጠበቃል እና ግን ትንሽ ጊዜም እንደሚፈልግ ጎን ለጎን አብሮ ማየትም ያስፈልጋል። በግራው flank እንግዲህ ተፈጥሯዊ አማራጭ አለመኖሩ ጄሚ ጊትንስን በፍጥነት ጨዋታ እንዲጀምር የመጀመሪያ አሰላለፍ ውስጥ እንድንመለከተው ያስችል ይሆናል። ያ ሁኔታ አንዳንዴ ፔድሮ ኔቶን፣ ፓልመርንም ራሱን deploy ለማድረግ ማሬስካ ፈቃዳቸውን አሳይተዋል። በዛ ቦታ ላይ ጆዋው ፔድሮም ቢሆን versatility ው ግምት ውስጥ ይገባል። በዚያ attacking line ላይ function ለማድረግ ሁለገብነቱ ብቁ ያደርገዋል ይሄንን ተጫዋች።
የሚገርም performance ነበር ያሳየው በ Club World Cup። በሌቨርኩዝኑ ወይም ደግሞ በሚላኑ ጨዋታ ሌላኛው ለመጀመሪያ ጊዜ በቼልሲ ማሊያ በሜዳ ላይ የምንመለከተው ተጫዋች ዮሄል ሃቶ ሊሆን ይችላል። ነገር ግን በማርክ ኩኩሬያ fitness እና የሚደንቅ form ምክንያት ሃቶን በአስቸኳይ ከቡድኑ ጋር ለማዋሃድ ኤንዞ ማሬስካ ጥድፊያ ውስጥ አይገቡም እና የኩኩሪያ አቋምም ደግሞ እዚህ ላይ ወሳኝነት አለው። በዚህ የክረምት ዝውውር ሌሎች ቼልሲ ያገኛቸው ሶስት ወጣት ተጫዋቾች ኤኳዶራዊው የ18 ዓመቱ attacking midfielder ወይም right winger ኬንድሪ ፓይስ፣ ማይክ ፔንደርስ የ20 ዓመቱ ግብ ጠባቂ ቤልጅየማዊ ነው እና ደግሞ ፈረንሳዊው የ20 ዓመቱ center back ማማዱ ሳር አዲሱን የውድድር ዘመን በቶድ ቦሊ፣ ክሊርሌክ ካፒታል፣ ማርክ ዋልተር እና ሃንስየርግ ቪስ በሚመራው ብሉኮ እህት ክለብ ስትራስቡርግ የውድድር ዘመኑን በ French ሊግ ያሳልፋሉ።